በተለይ በስደት አለሙ እህቶቻችን ራሳቸውን እያጠፉ ነው። እንግዲህ እህታችን ሰሞኑ እንግዲህ በዱባይ ራሷን አጥፍታለች እየተባለ ቪዲዮ እየተሰራጨ ይገኛል ማለት ነው። እንግዲህ ዱባይ ውስጥ እንደዚህ የሆነችበት ምክንያት እንግዲህ HIV ተገኝቶባት በዛ ብስጭት ነው እንደዚህ ራሷን ልታጠፋ የቻለችው እያሉ ቪዲዮ እንግዲህ እየተሰራጨ ይገኛል። በተለይ ኢጃዛ ቤት እንግዲህ ጠለብ ቤት የሚሰሩ እንግዲህ አይወጡም። ተጠለብ ቤት ጠፍተው ወይም በ visit ቪዛ ከኢትዮጵያ ወደ ዱባይ አሁን ሰዓት ብዙ ሰዎች እየመጡ ይገኛሉ። እንግዲህ ከኢትዮጵያም ያምጡት እዚሁም አረቡ ሀገርም እንግዲህ ሊኖር ይችላል ብዬ አስባለሁኝ፣ የኤችአይቪ ኤድስ ማለት ነው። እንግዲህ በፌስቡክም በሁሉም ተሰራጭቶ እህቶቻችን በኤችአይቪ ኤድስ እየተያዙ ብዙ ስነልቦናቸው እየተነካ እንደዚህ ራሳቸውን በማጥፋት ብዙ ደረጃ እየደረሱ እንደሆነ በሁሉም ሚዲያ ተለቋል ማለት ነው። በተለይ ጉርሻ ቤት ላይ ገብታችሁ ብታዩት ሁለት፣ ሶስት፣ አራት ልጆች እንደተገኘባቸው መረጃውን አውጥቷል ማለት ነው። እና በጣም ነው የሚያሳዝነው። ሀገራችን ብቻ ይመስለኝ ነበረ HIV ኤድስ ያለው፣ እንግዲህ በአረቡም ሀገር ተሰራጭቷል ማለት ነው። እንግዲህ አብዛኛውን ኢጃዛ ቤት የሚኖሩና እንደዚህ ጠፍተው የሚሰሩ በውጭ የሚሰሩ ናቸው ማለት ነው። የበሽታው ተለካፊ ተጠቂ የሆኑት እንግዲህ እኛ የምናውቀው አረብ ሀገር HIV ኤድስ አለ እንዴ ብዬ የማዳሜን ልጆች ምናምን ስጠይቃቸው አናቅም ነው ያሉኝ ጭራሽ ማለት ነው። ምንድን ነው እንደዚህ ቫይረስ አናቅም ነው ያሉኝ። እና አረብ ሀገር ቫይረስ ያለ አይመስለኝም ነበረ። አሁን እንግዲህ እየተሰራጨ ሀገር ይመጣሉ በ visit ቪዛ በሚባለው በዛ እንግዲህ ቀጥታ በውጭ ነው የሚሰሩት እንደዛ ከመጡ ማለት ነው። በጣም እየተበከሉ እየበከሏቸው ይገኛሉ። ሳውዲ አረቢያም እንደዛው ቀጥታ ተመርምረና አይደለም ወይ የምንመጣው ምናምን የምትሉ በእንደ አሁን በባህር የሚመጡት የጤናቸው ጉዳይ ምን ይሁን ምን ይሁን አይታወቅም ማለት ነው። በባህር የሚመጡት ሳኡዲ ያሉት፣ እዚህ ደግሞ ወደ ዱባይ የሚመጡት በ visit ቪዛ የሚባለው በዚያ የሚመጡት የጤናቸው ጉዳይ አይታወቅም ማለት ነው። እንደኛ ግን ጠለብ ቤት የሚሰሩ ቀጥታ direct የሚመጡ ከዛም እንመረመራለን ከዚህም እንመረመራለን ማለት ነው። ከዛም እንመረመራለን። የዛን እንኳ የእኛን ሀገር ብዙም በብር ምናምን ሊያሳልፉ ይችላሉ። ነገር ግን እዚህ በደንብ ነው የሚያስመረምሩ ማለት ነው። በመጣን በ15 ቀናችን or በ3 ወራችን ያስመረምሩናል። ሁላችንም እናውቃለን ማለት ነው። ተመርምረን ምናምን ነገር ነው እንግዲህ ኢቃማ የሚሰራልን ማለት ነው። እና በጣም ብዙ እህቶቻችን በእንደዚህ አይነት በሽታ ተጠቅተዋል ማለት ነው። በተለይ ጉርሻ ቤት ገብታችሁ ብታዩ በጣም ብዙ ጊዜ ነው የሚፖስተው ስለ HIV ከዱባይ የሚመለሱ ማለት ነው። እና በጣም ይገርማል። አሁን አሁን ላይ ከሳውዲ ላይ እየተመለሱ ወደ ዱባይ ሆኗል ጉዟቸው ማለት ነው። በ visit ቪዛ በጉብኝት መልክ እያሰሩ 30,000 ብር፣ 40,000 ብር ምናምን ነው ቢያስከፍላቸው፣ እንደዛ እየከፈሉ ወደ ዱባይ ሆኗል ጉዟቸው ማለት ነው። በዚህ ሰዓት ሀገር እንግዲህ ሀገርም ይሁን እዛም ይሁን ተላክፈው ነው የሚሄዱት። እዛ ደግሞ ኢጃዛ ቤት ያሉ እህቶቻችንን እየለከፉ ይገኛሉ ማለት ነው። ስለዚህ ተሰብሰቡ፣ ሰብሰብ ብላችሁ ለስራ እስከሆነ ድረስ የመጣችሁት ስራችሁን ስሩ፣ አትደናቀፉ። በዛ አይነት በሽታ ተጠቂ አትሆኑ ማለት ነው። እውነት ተጠቂ አትሆኑ በዚህ በሽታ። ለስራ እስከሆነ የመጣችሁት ድረስ ስብስብ ብላችሁ ስሩ። ጠለብ ቤት ያለ ነው እንኳ ያው መውጣት አንችልም። ያው እንግዲህ በውጭ የሚሰሩ እህቶቻችን ናቸው እንግዲህ እየተጠቁ ያሉት። ስለዚህ ራሳችሁን ጠብቁት እንደዚህ አይነት በሽታ ማለት ነው፣ HIV ኤድስ በሽታ ፈጣሪ ሁላችንን የሚጠብቀን። እና ደግሞ ከያዛችሁም ራስን ማጥፋት ምርጫ አይደለም። HIV ኤድስ ያዛችሁ ማለት እንግዲህ ትሞታላችሁ ማለት አይደለም። ለማንኛውም ሰው መድኃኒታችሁን እየተከታተላችሁ መኖር ትችላላችሁ እና ራሳችሁን አታጥፉ። ከማጥፋታችሁ በፊት ደግሞ ከሁሉም ነገር ተጠንቀቁ፣ ተጠንቀቁ። ይሄ መፍትሄ አይሆንም፣ ራስን ማጥፋት ማለት ነው፣ መፍትሄ አይሆንም እና ራሳችሁን ተጠንቀቁ። እንግዲህ ከሳኡዲ ሁሉ የተመለሱት እንደምናያቸው ወንድሞቻችን ሆነ እህቶቻችን እንዳለ ሳኡዲ ገብተዋል ገብተዋል ማለት ነው። ሁላችንም የምናውቀው በዛን ሰዓት ይሆናል እንግዲህ የሚይዟቸው የሚለከፉት። ፈጣሪ ከነሱ የሆናቸው እና ቪዲዮ like share አድርጉት፣ እስከ መጨረሻ ድረስ ተከታተሉ።